አነጋጋሪው ፍቅር እስከ መቃብር ውስጥ ጎልተው ከወጡ ሆነው እንጂ ተዋናይ መስለው ካልተወኑ ድንቅ ብቃትን በመድረክ ላይ ካሳዩ ሰዎች ውስጥ አንዷ ተወዳጇ መስከረም ነጋ መስኪ ነች። መስኪ እመት ውድነሽን ሆና ትተውናለች። አያ ቦጋለ ውዴ ብሎ ሲጠራት ለጉድ ነው። ለመሆኑ በፍቅር እስከ መቃብር ላይ እጅግ ደማቅ ፈርጥ ስለሆነችው አርቲስት መስከረም ነጋ ምን የሚታወቅ ነገር አለ? ከዚህ በፊት ምን ምን አይነት ድራማዎችና ፊልሞች ላይ ሰርታለች? ስለ አርቲስቱ ባሏና ስለ ሰዓሊው አባቷ እንዲሁም ሌሎች መረጃዎችን ይዘንላችሁ መጥተናል። ለጥቂት ደቂቃዎች አብረን እንዝለቅ። አዲስ መረጃን subscribe ካደረጋችሁ በፍቅር እስከ መቃብር ላይ የሚተውኑ እያንዳንዱን አርቲስቶችን ማንነታቸውን የሰብለ ወንጌልን ጨምሮ የበዛብን የሌሎች እውነተኛ ሕይወትና አኗኗር እንዲሁም ማንነት በተከታታይ ታገኛላችሁ። አሁን ወደ መስከረም እንግባ። መስከረም ውቧ የሰው ልጅ የምትመስለው በዘንባባ ያማረችው የጣና ዳር ፈርጧ ባህር ዳር ጥበበኞች አሏት። መስከረም ነጋ ከነዚህ ጥበበኞች ውስጥ አንዷ ናት። በተለያዩ የመድረክ ቲያትሮች፣ የ screen ፊልሞች ላይ በመስራት ድንቅ ብቃቷን አሳይታለች። መስከረም ነጋ መስኪ ነጋ ወላጅ አባቷ የባህር ዳር ጨርቃጨርቅ ፋብሪካ ሰዓሊና ዲዛይነርም በመሆን ሰርተዋል። አባቷ ለጥበብ ቅርብ በመሆናቸው ሙዚቃ ያደምጡ ነበር። በቤተሰባቸው እኔም ድምፃዊ የመሆን ከፍተኛ ፍላጎት አደረብኝ። የ high school ትምህርቴን እንደጨረስኩ የክረምት ስልጠና በቲያትርና በሙዚቃ ወሰድኩ ትላለች መስኪ። ለመመረቂያ ሙዚቃዊ ተውኔት ሲዘጋጅ cast ተደርጌ አንደኛ ወጣው። የበዓሉ ግርማ ኦሮማይ መጽሐፍን ተሸለምኩ። በዚህ መልኩ art ኡን ተቀላቀልኩ ትላለች። በጊዜ ሂደት እውነተኛ ሰው እንጂ ተዋናይ አይደለችም የምትባለው መስኪ። አርቲስት መስከረም ነጋ ከአዲስ አበባ በመጡ አርቲስቶች፣ ባለሙያዎች የቲቪና የሬዲዮ ድራማ አጻጻፍና አተዋወን ስልጠና በመውሰድ ብቃቷን ለማሳደግ ጥራለች። አርቲስቷ ሬዲዮና ቲቪ በርከት ያሉ ድራማዎችና ማስታወቂያዎችን ሰርታለች። አሁን ደግሞ በሙሉ ዓለም ባህል ማዕከል በተዋናይነት ተቀጥራ በመስራት ላይ ትገኛለች ይላል ሰቱ ብርሃን በ22 ያሰፈረው ጽሁፍ። በፍቅር እስከ መቃብር ላይ የበዛብህ እናት ያያ ቦጋለ ሚስት ሆና የምትሰራው መስኪ ከዚህ በፊት ከተወነችባቸው የመድረክ ቲያትሮች መካከል መንደርተኞች፣ የሲኦል ጸጋዎች፣ የመጨረሻው መንገደኛ የሚሉ ይገኝበታል። ጉማ፣ አራት አይና፣ አድዋድ ላይ ደግሞ ጣይቱን ሆና ሰርታለች፣ እየሰራችም ቀጥላለች። ከተሳተፈችባቸው የፊልም ስራዎች ውስጥ ደግሞ ገዳይ ሲያረፋፍድ ልዩና ለጉድ ነው። ከዛም ባለፈ ተወዳጁና የአገው ባህል ላይ የሚያጠነጥነው አዲናስ ፊልም ላይ በድንቅ ብቃት ተውናለች። አንድ ሰው፣ ላምብ፣ ሁለት ዓለም፣ የማርሃ የሚባሉ ፊልሞች ላይ ድንቅ ብቃቷን ማሳየት የቻለች አርቲስት ነች። አርቲስት መስከረም በገዳይ ሲያረፋፍድ ቲያትር ላይ ባሳየችው ድንቅ ያተዋውን ብቃት ከፍተኛ አድናቆት የተቸራት፣ በሰራቻቸው ድራማዎች፣ ቲያትሮች ያላትን ድንቅ የትወና ብቃት በማሳየት ለአርቱ የተፈጠረች መሆኗን ያስመሰከረች ድንቅ ተዋናይ ነች። ከ2 ዓመት በፊት አንዱ ያሉንን የጥበብ ባለሙያዎች ተገቢውን ክብር ባለመስጠታችን አርቱም አዲስ አበባ ላይ ብቻ ማዕከል ማድረጉ እንዲህ ያሉ ድንቅ አርቲስቶች መውጣት ባለባቸው ልክ እንዳይወጡ እምቅ አቅማቸውን በአርቱ ተጠቃሚነታቸውን እንዳያረጋግጡ ሆኗል። አርቲስት መስኪ ነጋ በርትተሽ ከዚህም በላይ ጎልተሽ እንደምትወጪ ህልማችን ነው ብለው ነበር። ያሉትም አልቀሩም። በፍቅር እስከ መቃብር ላይ ደምቃለች። አርቲስት መስከረም ለትወና ሙያ ራሷን ያስገዛች መስላ ሳይሆን ሆና በመተወን ብቃቷን ያስመሰከረች፣ በፊልሙ ኢንዱስትሪ ራሷን አሻራ ያሳረፈች፣ እንደ ብቃቷ ያልተወደሰች ነበረች። አሁን ግን በተዘጋጀው የጉማ አዋርድ በተወዳጁ ሀገረኛ ፊልም የማርሃ ፊልሟ ላይ ምርጥ ረዳት ሴት ተዋናይ ታጭታ እንደነበር ይታወቃል። ይህ ማለት በ2015 መስከረም ነጋ የጣናዋ ፈርጥ ከዚህም በላይ እንደምትደምቅ ያልተጠራጠሩት አድናቂዎቿ በርቺ ጎበዝ ሲሏት ቆይተዋል። ለዛ ያላቸው ተዋናዮች ለለዛ award ሲታጩም መስኪ በትክክለኛው ጎዳና ላይ ነች የሚሉ ሰዎች በዙ። ጓደኞችና የስራ አጋሮቿ ብቻ አይደሉም። በሙያቸው ባህላቸውን ለማስተዋወቅ ብዙ መንገዶችን የሄዱና እየሄዱ ያሉ ነገንም የሚሄዱ ድንቅ ተዋናዮች ናቸው። ለዚህ ደግሞ ፍቅርና ክብር ይገባቸዋል። የደራሲ ስለሺ አምባው ስራ በሆነው የቄሳር ዲናሮች ተከታታይ ቴሌቪዥን ድራማ ትወና በለዛ አዋርድ ለመሸለም በእጩነት ቀርበዋል ስትልም ባንቺ አምላክ አዲሱ በወቅቱ ሀሳቧን አጋርታ ነበር። ገና ድሮ ድሮ በአማተሪዝም የጥበብ መንገድ አጥጋቢ እንጀራነቷን በምጣድነቷ ዘመን ያሳየች መስኪ ይላታል ኑረዲን ኢሳ። አሁንም ደግሜ ደጋግሜ ልክ እንደነበርኩ እያረጋገጠችልኝ ነው ሲል ፍቅር እስከ መቃብር ድራማ ላይ ያሳየችውን ብቃት መነሻ አድርጎ ሀሳቡን ገልጿል። ባህሪን የምትገነዘብበት መንገድ፣ ባልተጋነነ እርከን ከስሜት ወደ ስሜት የምትሸጋገርበት ቴክኒክና ለእያንዳንዱ ስሜት የምትጠቀመው መግለጥ ገጽ ወይ ደግሞ facial expression የሚገርም ነው ይላታል። ለራሴ ስቆርስ ባላሳንሳ ትፍረዱብኝና እስካሁን ባለው የፍቅር እስከ መቃብር scene የመስከረም ነጋ ለብቻው ነው ይላሉ። አንድ ተዋናይ ምርጥ ተዋናይ ለመሆን ራሱን ረስቶ የሚጫወትበትን ገጸ ባህሪ ፍጹም ሆኖ መገኘት ይጠበቅበታል። ሰዓሊ በብሩሹ፣ ደራሲ ደግሞ በብዕሩ ሀሳቡን እንደሚገልጸው ሁሉ ተዋናይ ደግሞ በአካሉ፣ በስሜቱ፣ በመንፈሱ መስሎ መገኘት ይኖርበታል እንዲሉ ተዋናይት መስከረም ነጋም በፍቅር እስከ መቃብር ተከታታይ ቴሌቪዥን ድራማ ላይ በውድነሽ በጣሙ ገጸ ባህሪ እያስመለከተችን ያለው በዚሁ አውድ የሚቃኝ ጉዳይ ነው ሲሉ በርካቶች አድናቆታቸውን እየገለጹላት ነው። አርቲስት መስከረም ነጋ ባለቤቷም ራሱ አርቲስት ነው። ባልና ሚስት ከአንድ ወንዝ ይቀዳል ይባላል። ለዚህ ማሳያው መስከረምና መላኩ ታደሰ ናቸው። ባለቤቷ አርቲስት መላኩ ታደሰም የመድረክ ፈርጥ ነው። እርሱም ትውልድና እድገቱ ባህር ዳር ቀበሌ 06 እማ ማርያም ሰፈር ነው። ስሙ መላኩ ታደሰ። የትወና ብቃቱ ከፍ ያለ፣ ብዙ መድረኮች፣ ፊልሞችም የራዲዮ ድራማዎችን በመስራት ለሙያው የተሰጠ መሆኑን ያሳየ ድንቅ ተዋናይ ነው። መላኩ ትወናን በቤተ ክርስቲያን በቅዱስ ጊዮርጊስ ሰንበት ትምህርት ቤት የሆሳናን የአህያ ውርንጭላ በመሆን ሀብሎ የጀመረ፣ ከዛም ጣና ሐይቅ ትምህርት ቤት የትወና ፍቅሩን እየቀጠለ አሁንም በዚሁ መንገድ እየሄደ ያለ ሰው ነው። መላኩ ታደሰ በቲያትር በመደበኛ መጀመሪያ ዲግሪ ተምሯል። ይህ ማለት ዘመናዊን ትምህርትም ትወናንም ልምድንም ያካተተ ባለሙያ ነው። ለሙያው ባለው ፍቅር የተለያዩ ስልጠናዎችን የወሰደ ድንቅ ተዋናይ ሆኗል። ይህም በመድረክ ስራዎች ብዙ እንዲሄድ አግዞታል። በመድረክ ቲያትሮች የመጨረሻው መንገደኛ፣ አራት የደም ጥሪዎች፣ ጥቁር ገመድ፣ ቤቱ መረብ፣ የአሜሪካ ዲቪ መረብ እንዲሁም ደግሞ መንደርተኞች አራት አይና ውስጥ ከተወነባቸው በርካቶች ናቸው። በቲቪና በእንዲሁም ሌሎች ፊልሞች ላይ ደግሞ ታጁ፣ አሜን፣ የማር ውሃ፣ ገዳይ ሲያረፋፍድና ወደ ሁለት ያልወጡ ፊልሞችንም ሰርቷል። ተዋናይ ባልሆነ ኳስ ተጫዋች በተከላካይ ተዋጣልኝ ነበርኩ የሚለው አርቲስት መላኩ በገዳይ ሲያረፋፍድ ፊልም ላይ ከባለቤቱ ጋር ድንቅ ብቃቱን አሳይቷል። ባህር ዳር ለፊልም ኢንዱስትሪ የራቀች በመሆኗ ብቃት ያላቸው አስመስለው ሳይሆን ሆነው መተወን የሚችሉት እንደነ መሊ ያሉ እና መስኪ ተገቢውን ክብር እንዳያገኙ አቅማቸው ይበልጥ አውጥተው እንዳያዩ ሆነዋል የሚለው የበርካቶች ቅሬታ አሁን በፍቅር እስከ መቃብር መንገዱ የተፈታ ይመስላል። ክብር የሚገባቸውን በማክበር፣ ስራቸውን በመመስከር፣ ፍቅራችንን ከክብራችን በመግለጽ ማበርታት ያስፈልጋል የሚሉት የባህር ዳር ነዋሪዎች አሁን ልጃቸው በአደባባይ የወጣች ይመስላል። እስማኤል ኃይለማርያም ሰው ላስተዋውቃችሁ ይላል። ዛሬ የማስተዋወቃችሁ ጠንካራ የሆነችን፣ በስራዎቿ ዋዛ ፈዛዛን የማታውቅ ብርቱ ሴትን፣ የተሰጧት ገጸ ባህሪዎችን መስላ ሳይሆን ሆና በብቃት የሰራች ተዋናይን ነው መስከረም ነጋ ይላል እስማኤል ኃይለማርያም። ይህን የጻፈው ዘንድሮ ቢሆን ፍቅር እስከ መቃብር ነው፣ ታዋቂ ሆናለች፣ ሁሉም ሰው ስለሷ ያወራል ማለት እንችል ነበር። ነገር ግን ይህን የጻፈው ከ2 ዓመት በፊት ስለ መስኪ ብዙ ሰው በማያውቅበት ጊዜ ነው። መስከረም ነጋ ተዋናይት ናት። ተዋናይት ስላችሁ በመድረክ ላይ የምትተውነውን፣ ፊልም ላይ የምትተውነውን፣ በእውነተኛ ሕይወቷ የምትተገብረውን፣ ከስብና አስገራሚ ስብና ያላትን፣ ለ art ሙያዋ፣ ለፊልም፣ ለተዋናዮች ትልቅ ክብር ያላትን ተዋናይት ነው ይላል መስከረም። እነዚህም በፊት የተወሰኑ ፊልሞች ላይና የመድረክ ቲያትሮች ላይ በዋና ተዋናይነትና በረዳት ተዋናይነት የሰራች ሲሆን የብዙ ተመልካቾችን አድናቆት ያገኘችና ባተዋወኗ ብዙዎች ቆመው ያጨበጨቡላት።
እውነተኛ ተዋናይ ናት። በሙሉ ዓለም የባህል ማዕከል በርከት ያሉ ቲያትሮችን ሰርታለች። አሁንም እየሰራች ትገኛለች። ቀደም ሲል እንደነገርናቸው ከሰራቻቸው ውስጥ ገዳይ ሲያረፋፍድ፣ አዲናስ፣ ሁለት ዓለም የተሰኙ ፊልሞች ላይ ብቃቷ ጎልተው የወጡባቸው ስራዎች ናቸው። ተዋናይት መስከረም ከእነዚህም ፊልሞች ተወዳጅነትን አግኝታለች። በተለይ ገዳይ ሲያረፋፍድ በተሰኘው ፊልም ላይ የተሰጣትን ገጸ ባህሪ ቋንቋውን ከገጸ እንቅስቃሴዋ ጋር አዋህዳና ታሪኩን ራሷ የሆነችው አስመስላ በመስራት እጅጉን አስደምማለች። በርካታ አድናቂዎችን ማግኘታለች። ሌሎች ፊልሞች ላይ ደግሞ አሻሽላና ከተሰጣት ከፍ ብላ እየተወነችባቸውና ከገጽ ወደ ገጽ እንደተናፈቀች ፊልሞች ይቋጫሉ። መስኪን የፊልም ኢንዱስትሪ ቢጠቀምባት እጅግ አትራፊ ይሆናል። ፊልሞቹ ተወዳጅነት ያተርፋሉ። የፊልም ኢንዱስትሪው ብዙ መስራት እየቻሉ በሩ የተዘጋባቸው ተዋናያን በሩን ቢከፍትላቸው የኢትዮጵያ ፊልም ከዓለም ፊልሞች ጋር ተወዳዳሪ ማድረግ ይቻላል ብሎ ነበር እስማኤል ኃይለማርያም። በፍቅር እስከ መቃብር ነገሮች እንደዛ እየሆኑ ይመስላሉ። መስኪ ነጋ የውድነሽ በጣሙን ገጸ ባህሪ ተሰጥቷታል። የበዛብህ እናት ያያ ቦጋለ ሚስት ሆና በድንቅ ትወናም እየተወነች ነው። ፍቅር እስከ መቃብር ከነአነጋጋሪነቱና አወዛጋቢነቱ እስካሁን አራት ክፍሎች ታይተዋል። ለመሆኑ አራቱ ክፍሎች በጣም በአንዱ የተለቀቁት ለምንድን ነው ለሚለው የተለያዩ ምላሾች እየተሰጡ ሲሆን አንዳንዱ ከፖለቲካ ሌላው ከፍርድ ቤት ጋር የራሱን መላምት እየሰጠ ነው። መስኪ ግን በድንቅ ብቃቷ ቀጥላለች። በቀጣይም ታስደምመናለች ተብሎ ይጠበቃል። ለመሆኑ እናንተ የመስከረም ነጋ መስኪ ወይም ውዴን ያያ ቦጋለን ሚስት የበዛብህን እናት እንዴት አያችኋት? Comment box ላይ አጋሩን። በቀጣይ እንደዚህ የሚተውኑትና ጎልተው የሚወጡትን ሰብለ ወንጌልን፣ በዛብህንና ያያ ቦጋለን ሌሎችንም ታሪኮች በልዩ ሁኔታ እያዘጋጀን ወደ እናንተ ማድረሳችን እንቀጥላለን። የአሁኑን አበቃው። መልካም ጊዜ። ቻው ቻው።